አረፈዳችሁ? እንደምን አረፈዳችሁ? ጥሪ የተደረገላችሁ እንግዶች፣ የሚዲያ ባለሙያዎች፣ የጥበብ ሰዎች እንኳን ደህና መጣችሁ። ጥሪያችንን አክብራችሁ እዚህ ስለተገኛችሁ ከልብ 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 ለማመስገን እንወዳለን። እስካሁን በጣም ደስ በሚል ዜማ በጥዑም ድምፅ አብሮን የቆዩት አድማስ አኩስቲክ ባንድን እባካችሁ አመስግኑልኝ። ዛሬ እዚህ የተገኘነው ለታላቅ ደስታ ነው። ከሰኔ 24 ጀምሮ ላለፉት 2 ወራት በሚባል ገደማ በሙከራ ስርጭት ላይ የቆየው የቻናል ዋን የቴሌቪዥን ጣቢያ የጋዜጣዊ መግለጫ ዝግጅት ላይ ነው የተገኛችሁት። ምን አይነት ዝግጅቶች ይህ ጣቢያ ላይ እንደሚከናወኑ፣ ጣቢያው ለምን ተቋቋመ፣ እንዲሁም ሌሎች ከእናንተ የሚመጡ ጥያቄዎችን ለመመለስ ነው ይህ ዝግጅት የተዘጋጀው። ይህንን ለመመለስ ደግሞ የጣቢያችን የስራ አመራር የሆኑት ዋና ስራ አስኪያጅ እና ዋና ስራ አስፈጻሚ የሆኑት አቶ ሳሙኤል አባተና አቶ ሳሙኤል ደበበን እባካችሁ ወደ መድረክ ጋብዙልኝ። የእንኳን ደህና መጣችሁ መልእክትና የመክፈቻ ንግግር የጣቢያችን ዋና ስራ አስኪያጅ የሆኑት አቶ ሳሙኤል አባተ ንግግር ያደርጉልናል። ጥያቄና መልሱ ላይ ተመልሼ እመጣለሁ። መልካም ቆይታ።
ይሰማል። እንኳን አረፈዳችሁ፣ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ጥሪ የተደረገላችሁ የተከበራችሁ እንግዶቻችን፣ የማስታወቂያ አጋሮቻችን፣ የሚዲያ አባላት እንዲሁም የቻናል ዋን ወዳጆች በሙሉ፣ ክቡራትና ክቡራን፣ የኢትዮጵያ ቴሌቪዥን ታሪክ ቀጣይ ጉዞ በአዲስ ምዕራፍ አንድ ብሎ በሚጀምርበት በዚህ ታሪካዊ ሁነት ላይ ለመገኘት ጥሪያችንን አክብራችሁ ስለተገኛችሁ በቻናል ዋን ቴሌቪዥን ስም ምስጋናዬን ሳቀርብ በታላቅ ደስታ ነው። ቻናል ዋንን ለማቋቋም ስንነሳ ራዕያችን ግልጽ ነበር። ይህም እያንዳንዱ የኢትዮጵያ ቤተሰብ አዲስ፣ አነቃቂና እውነተኛ መዝናኛ ፕሮግራሞች የሚያይበት የቤተሰብ ቻናል መፍጠር ነበረ። በአሁኑ ሰዓትም ከምንጊዜውም በላይ ቤተሰቦች በጋራ አብረው ሊመለከቱት፣ አብረው ሊስቁበት እና አብረው ሊወያዩበት የሚችሉ ይዘቶችን እንደሚፈልጉ እናውቃለን። ይህን እውን ማድረግም የቻናል ዋን ዋነኛ ዓላማ ነው። ለዚህም በቁርጠኝነት ይተጋል። የቴሌቪዥን ጣቢያችንን ስንጀምር ከቴክኖሎጂና ኢንቨስትመንቱ በላይ ዋነኛ ትኩረት ማዕከል ያደረግነው ሰዎችን ነው። ስለሆነም የሰዎችን ፍላጎት ማርካት መሰረት አድርገን በምርጥ የታሪክ አቀራረብ ቤተሰብን ብሎም ማህበረሰብን ማቀራረብ እና አብሮ በጋራ መዝለቅም ዋነኛ ተግባራችን ነው። ጥሪያችንን አክብራችሁ በመገኘታችሁ እና የኢትዮጵያን አዲስ የመዝናኛ ቴሌቪዥን ታሪክ ለሕዝብ ለማጋራት ዝግጁነትና አጋርነታችሁን ስላረጋገጣችሁልን እያመሰገንኩኝ ስለ ቴሌቪዥን ጣቢያችን መነሻ ዓላማና የወደፊት ራዕይ አጠር ያለ ገለጻ እንዲሰጡን የቴሌቪዥን ጣቢያችንን መስራችና ዋና ስራ አስፈጻሚ አቶ ሳሙኤል ደበበን ጋብዛለሁ። አመሰግናለሁ።
ጎን ለጎን ሆነን መገባበዝ ነው እና አመሰግናለሁ በጣም። ያው የተዘጋጀ ጽሁፍ አለኝ፣ እኔም እሱን ባነብ ደስ ይለኛል። ግን የብዙ ንባብ public ላይ መናገር ስላልሆንኩኝ አንዳንድ ነገር በራሴም እየጨማመርኩ እገልጽላችኋለሁ። መጀመሪያ ያው ጥሪያችንን አክብራችሁ ስለመጣችሁ በጣም በጣም እናመሰግናለን። ውለታችሁን መላሽ አድርገን ቻናል ዋንን ለማቋቋም ስናለም ራሳችንን የጠየቅነው የመጀመሪያ ጥያቄ ልክ እንደ ቤተሰባችን ቅርብ የሆነ ከልጆቻችን ጋር ከቤተሰብ ጋር ሰብስበን ልናይ የምንችለው ያለምንም መሳቀቅ የሚሆን የሚበሉት ልጆቻችን ከፍተንላቸው እንኳን ብንሄድ የማያሳቅቀን አይነት ጣቢያ ብንከፍት ለሁሉም ለቤተሰብ የሚሆን ጣቢያ በሚል በዛ ራዕይ ነበር የተነሳ ነው። እና ከዛ ባለፈ ደግሞ ብዙ ዓመታት entertainment business ላይ በተለይ ቴሌቪዥን ላይ እንደመስራታችን አሉ ብለን የምናስባቸውን ጉድለቶች ይሞላሉ ብለን ያሰብናቸውን ሀሳቦች ይዘን ተነሳን። ልክ የዛሬ አንድ ዓመት አካባቢ ነው ስራ ለመስራት ሀ ብለን የጀመርነው መጀመሪያ ፍቃዳችንን ንግድ ፍቃድ ስናወጣ ጥቅምት አካባቢ ነበር ያወጣነው እና እንግዲህ የዛሬ 10 ወር ውስጥ ነው አሁን ያ ሁሉ ስራ ተሰርቶ ለዋና ስርጭት ዝግጁ የሆነው ማለት ነው። እና ቻናል ዋን አዲስ የኢትዮጵያ የቤተሰብ መዝናኛ ጣቢያ ነው እንዳልኳችሁ። የጣቢያችን ዋናው ራዕይ ጥራት ባላቸውና በልዩነት በሚቀርቡ ተመራጭ ፕሮግራሞች መላ ኢትዮጵያውያን ቤተሰቦችን በአንድ ላይ ማሰባሰብ ነው። በአንድ ላይ ማሰባሰብ ስለሆነ ነው ቻናል አንድ ብለን one በሚል የገባ ነው። ብዙ ጊዜ Channel One ለምን አላችሁት የሚል ጥያቄ የሚነሳልና አንደኛ አፍ ላይም ስለሚቀል ነው ትልቁ ምክንያት። ሌላው ድሮ Channel One አድርግልኝ Channel Two እየተባለ ነው የትም ዓለም ላይ ቲቪ የሚቀያየረው እንደዚህ በስም ሳይሆን በፊት እና Channel One የመጀመሪያ ምርጫ ስለሚሆን ቲቪ ሲበራ እሱን ለመምሰል ነው እኛም እንትን ያልነው። Channel One ቴሌቪዥን እንግዲህ የላቀ ልምድ ባላቸው ባለሙያዎች የተቋቋመው ውስጡ በአሁኑ ሰዓት ልክ ሙከራ ስርጭት ጨርሰን ወደ ዋና ስርጭት የገባ እየተንደረደርን ባለበት ሰዓት ወደ 50 በላይ ሰራተኞች አሉት Channel One። እዛ ውስጥ ያሉ ባለሙያዎች በሙሉ አዳዲስም ልጆች አሉ፣ የመጀመሪያቸው የሆነ እድል የሰጠናቸው ከጀርባው ነው የሚሰሩ። እንደገና በዛው ልክ ረጅም ዓመት የስራ ልምድ ያላቸው ከኔም ጋር ረጅም ጊዜ ሰራን ከ10 ዓመታት በላይ ቲቪ ላይ ልምድ ያላቸው ባለሙያዎች እነሱን ይዘን ነው የገባ ነው። እንግዲህ የኢትዮጵያ ቲቪ ተመልካች በሚያምናቸውና በሚወዳቸው አቅራቢዎችም ነው የመጣ ነው። ታውቋቸዋላችሁ። አሁን ከፊት ለፊታችሁ ያሉት ናፍቆት፣ ሊያ አሉ፣ አመዩም አለች፣ ስንታየውም ታውቁታላችሁ። የቲቪ መዝናኛ ላይ ያው folder ኡ ላይ በፎቶ ስታዩቸው ሌላ እዚህ ላይ folder ኡ ላይ የምታዩትና እዚህ ላይ ያልጠቀስኳቸው መልእክትና አዲስ ቲቪ ነበረች። ከዚህ በፊት live የሆነ የምታውቁትን የሚወደደውን የሙዚቃ ውድድር live ታቀርብ ነበር። ከዛ ውጭ ናኦል አለ ከኛ ጋር። ናኦል የህግ ባለሙያ ነው። Social media ላይ ነው በብዛት የምታውቁት። ቲክቶክ ላይ ህግን እንዴት ቅልል አድርጎ ሰው ውስጥ በሚገባ በሚሰርጽ መልኩ አድርጎ እንደሚያቀርብ ያዩት ያውቁታል። ያንን ደግሞ ወደ ቴሌቪዥን አመተን እስኪ አስተማሪም አዝናኝም የሆነ ነገር ለመስራት ነው እያቀድን እየሰራን ያለ ነው። ከዛ በተረፈ የላቀና ደረጃውን የጠበቀ የጽሁፍ እና የፈጠራ ክህሎት ባለቤት የሆኑ ባለሙያዎች አሉን። ብዙ ጸሐፊዎች ከጀርባ ዝም ብሎ መስራት ሳይሆን የምንሰራውን ነገር scripted ሆኖ ተጽፎ የምንሰራበት አለ። ያን scripted የሆነውን ነገር ወደ ምስል ቀይሮ ለእናንተ ለማቅረብ በደንብ ልምድ ያላቸው እንደገና አብረንም ከሆንም በኋላ አዳዲስ ነገሮችን እየሞከርን የምናድግበት ብዙ እየጣሩ ያሉ ባለሙያዎች አብረውን አሉ። እዛ ውጭ የጣቢያችን ፕሮግራሞች እና ይዘታቸውን ስንመለከት 80% የሚሆኑት አዳዲስ እና original የምንላቸው ፕሮግራሞች ናቸው። Almost ሁሉንም ፕሮግራሞች ራሳችን ነው produce የምናደርገው፣ ራሳችን ቀርጸን የምናዘጋጀው። የተወሰኑ ፕሮግራሞችን ነው ከሌሎች አጋሮች ጋር አብረን የምንሰራው። በቅርብ ሳምንታት announce የምናደርጋቸው አዳዲስ አጋሮች ይኖራሉ። ከነዛ ውጭ ግን ከዶንኪ ቲዩብ ጋር ለምሳሌ አብረን እንሰራለን። ከዶንኪ ቲዩብ ጋር ለልጆች የሚሆነውን ጋሽ እሸቱ ፕሮግራም ለልጆች በሚመጥን ሰዓት ያው target ኡ እስከ 4 እስከ 5 ዓመት ላሉ አፍ መፍቻ ቋንቋ እየለመዱ ላሉ ልጆች እነሱን target ያደረገ ፕሮግራም እንጀምራል። ከዛ ውጭ ግን ይድናል የሚል ፖድካስት ይዘት ያለው interview ፕሮግራም አለው። በጣም ብዙ ሰውን ሊለውጥ የሚችል በጣም አስተማሪ የሆነ እሱም ፕሮግራም ከኛ ጋር በአጋርነት አብሮን ይሰራል እና ከዛ ውጭ ግን አብዛኞቹ ፕሮግራሞች ከድራማና ድራማም የራሳችን produce እያደረግን ነው፣ ግን sitcom እና ድራማዎች ይኖሩናል እና እየነገርኳችሁ ካሉት ራሳችን ከምንሰራቸው ፕሮግራሞች ውስጥ መካከል የተለያዩ game show ዎች አሉን። የተለያየ ይዘትና አቀራረብ ያላቸው የሙዚቃ show ዎች አሉን። ትምህርታዊ ፕሮግራሞች፣ የልጆች ዝግጅት በጣም ጠንክረን እየሰራንበት ያለ የልጆች ዝግጅቶች አሉ። የራሳችን puppet ኦች እና mascot አሰርተን የምንሰራቸው show ዎች በተጨማሪ ካርቱን ፊልሞችን በራሳችን ያሰራን። ድሮ ልጅ እያለ የምታውቋቸው ዶጮና ቁንጮን ወደ አሁኑ ዘመን አምጥተናቸው በካርቱን ፊልም መሰረት እያሰራን ነው እና ልጆች ላይም በጣም ብዙ እየሰራን ነው። ምን አለፋችሁ ብቻ ይዘቶቻችንን እንደምትወዳቸው አልጠራጠርም። ከዛ በተረፈ ደግሞ እያያችኋቸው ምንም አይነት አስተያየት ከሰጣችሁን ገንቢ በሆነ መልኩ እየወሰድን ሚስተካከል ካለ እንደ ጀማሪነታችን እናስተካክላለን። ግን ጀማሪ ስንል እንደ ጣቢያ ነው እንጂ ጀማሪነታችን እንደ ባለሙያ ረጅም ዓመት የቆየን ስለሆነ ያ ብዙ እንደማያሳማን እርግጠኛ ነኝ። ሌላ ማስተላለፍ የምፈልገው መልዕክት ለማስታወቂያ አስነጋሪዎቻችን፣ ይህንን ለምትሰሙ ቻናሏን የማስታወቂያ ቦታ ብቻ ሳይሆን እውነተኛ አጋራችሁ ነው ልንል እንወዳለን። ከኛ ጋር በጋራ በሚደረግ ትስስር በሱ መልክ የሚለካ ተጨባጭ ውጤትና መፍትሄ እንደምታገኙ አትጠራጠሩ። እኛ ጋር ማስታወቂያዎቻችሁን ማስነገርና ማሳየት ብዙ ሰው ጋር ይደርሳል፣ ተደራሽነት ይኖረዋል እና ተአማኒነቱም የጨመረ ይሆናል የሚል እምነት አለን። የጋራ ስኬታችንም በዘላቂ አብሮነትና በጋራ ተጠቃሚነት የሚመጣ በመሆኑ በዚሁ አጋጣሚ በአንክሮ ለመግለጽ እንወዳለን። አብረን እንስራ፣ እኛ ጋር ኑ እንላለን። እዚህ ላላችሁም እዚህም ላይ ላልተገኛችሁ ሚዲያ አካላት ደግሞ በራዕያችን ልንደርስና ልናገለግለው በምንፈልገው ህዝብ መካከል እንደ ድልድይ ሆናችሁ እንድታገለግሉን እንጠይቃለን። Partner መሆን እንፈልጋለን ከሚዲያዎች ጋር፣ ከሬዲዮ ጣቢያዎች፣ ቲቪ ጣቢያዎች፣ social media ላይ ከሚሰሩ ከማናቸውም ጋር አንድ ላይ በአጋርነት መስራት እንፈልጋለን። ሰፊ ተደራሽነት እንዲኖረን ማለት ነው። ከዛ በተጨማሪ ክቡር የሆነውን ጋዜጠኝነት ሙያችሁን አክብሮ ቻናሏን ሁሌም በሩ ክፍት አድርጎ ይጠብቃችኋል። ፕሮግራም ሀሳብም ካላችሁ ለመወያየት ብለን ክፍት ነው በራችን። ግልጽነትና ሀሳብ እና አስተያየታችሁን በማንኛውም ጊዜ ለመቀበልም ዝግጁ ነን። በማንኛውም ሰዓት ላይ ምንም አይነት አስተያየት ካላችሁ በራችን ክፍት ነው፣ ኑ እንላለን። በመጨረሻ በልዩ ልዩ ፕሮግራሞች የኢትዮጵያ ቤተሰቦችን በሀገር ውስጥም ከሀገር ውጭም በያሉበት ለማሰባሰብ በመጪው እሁድ፣ ፊታችን እሁድ ማለት ነው፣ ነሐሴ 19 ቀን የእሁድ ፕሮግራማችንን ሀ ብለን እንጀምራለን። ዋናው መደበኛ የጣቢያችንን ስርጭት በሱ ነው የምንጀምረው። ልክ ከቀኑ 6 ሰዓት ላይ እሁድን አንድ ላይ የሚል ብለን የሰየምነው ፕሮግራማችን መታየት ይጀምራል። ከዛ በኋላ officially መደበኛ ስርጭታችንን ጀመርን ማለት ነው። ከሰኞ እስከ ዓርብ ያሉ ፕሮግራሞቻችን ይቀጥላሉ። ቅዳሜ የሚመጣ ፕሮግራሞቻችን ይቀጥላሉ። በየሳምንቱ እየጨመርንባቸው እየጨመርንባቸው እንመጣለን። እሁድን አንድ ላይ እንደምትወዱት አልጠራጠርም። ምስጋና ማቅረብ የምፈልጋቸው አንዳንድ አካላት አሉ። በግለሰብ ደረጃ ስም አልጠራም፣ ምክንያቱም ጀምሬ ማቆም የማንችለው ስለሆነ በጣም ብዙ ሰው ነው ማመስገን ያለብን። ከጎናችን ሆኖ ደግፎ እዚህ ያደረሰን ብዙ አብሮንም እስካሁን የሚሰሩ በመሀል አግዘውን የነበረም ብዙ ሰዎች አሉ። ከዛ በተጨማሪ ግን ግለሰቡን ትተን ወደ ምስጋና ስገባ መጀመሪያ እግዚአብሔርን ነው አመሰግነው። ከሁሉ በላይ ለዚህ ያበቃንን ሰርተን ለፍተን እዚህ እንድንደርስ ያደረገንን እግዚአብሔርን በጣም ከልብ አመሰግነዋለሁ። ብዙ ውጣ ውረዶች ነበሩ እዚህ ለመድረስ። ያን ሁሉ አሳልፎ አሁን ላለንባት ደቂቃ ለመድረስ በሱ ፈቃደኝነት ነውና እግዚአብሔር ይመስገን። በማስቀጠል ይህን ስራ ስንሰራ ለተባበሩን ላገዙን ለኢትዮጵያ ብሮድካስት ባለስልጣን ያው ብዙ ሂደት ነበረው። ብዙ ሂደቱንም አልፎ በስርዓቱ አጣርተው ይገባቸዋል ብለው አምነውን ፍቃድ ስለሰጡን እናመሰግናቸዋለን። እሱን ፐርኪንስ የኃላፊነት የግል ማህበርን ማመስገን እወዳለሁ። Partner ኣችን ነው። ለጣቢያው መመስረት አብሮን እየሰራ ያለ ነው። ከዛ በተረፈ አብረውን የተለያዩ ስራዎች የሚያግዙን እንደ ደስ ስቱዲዮ እና ሙዚቃው፣ ናኖ ኮምፒውተርስ፣ ዶንኪ ቲዩብ፣ ለቀረጻ የተባበሩን ድርጅቶች እና ግለሰቦች በጣም ብዙ ናቸው። እዚህ ጋር አልጠቀስኳችሁም በሙሉ ምንም ነገር እጃችሁ ላረፈበት ነገር እናመሰግናለን። ከሱ ባለፈ ደግሞ ኢቢኤስ ቴሌቪዥን ማመስገን እወዳለሁ። እኔም ሆንኩ አብረውን ያሉ ባልደረቦቻችን የተወሰኑት ከኢቢኤስ ቴሌቪዥን ልምድ ያለን እዛ አብረን የቆየንን፣ እኔም በግሌ ብዙ ሰርቶኛል ብዬ የማምነው ጣቢያ ነውና ለዚህ ደረጃ እንድንደርስ አስተዋጽኦ አለው ኢቢኤስም እና ጣቢያውን እንደ ጣቢያ እናመሰግነዋለን። እናንተም እዚህ ተገኝታችሁ ይህን ስለተከታተላችሁልን በጣም እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ የጣቢያው አመራሮቻችንን እናመሰግናለን። ቀደም ሲል እንደተጠቀሰው በጣም ሳቢ፣ ውብ፣ አስተማሪ እንዲሁም አዝናኝ የሆኑ በጣም ብዙ ዝግጅቶች አሉ። ከነዚህ ዝግጅቶች መካከል አንዱ እሁድ እሁድ የሚከናወነው እሁድን አንድ ላይ የሚለው ዝግጅታችን ነው። ለሱ የተሰራ አጠር ያለች teaser ቪዲዮ አለች። እሷን አይተን ወደ ጥያቄና መልስ ከእናንተ ደግሞ የሚነሱ ጥያቄዎች እነሱ የሚመልሱላችሁ ይኖራሉ። ወደ እነሱ እንሄዳለን ማለት ነው። ቪዲዮውን እንመልከት።
መጀመሪያ ልዩ ነበርኩ። ምሳሌ አጠገብ ይሄን ማውራት ደግሞ በጣም ደስ ይላል።
እንደ አንቺ ዶሮ ነው እንደምታጥቢው?
የውጭ ጉዞም ትሰራላችሁ እንዴ?
መርካቶ ተገኝቻለሁ።
Internationally በ clothing መልክ ለማውጣት።
ሽሽግ ሀሳብ ስስት።
በጣም thank you እውነት ሁላችሁ።
እዚች ጋር ቆንጆ ቡና ነበረች።
እንደሱ ለምን ታቆሚዋለሽ? በግ ነው እንደምትገፊው?
ናፍቆት እንዳመቸኝ ልቁረስ።
እና በቀን ውስጥ ግን ስንት ትሰራላችሁ?
It's being the bridge.
ምንድን ነው chicken? Chicken ምን ዶሮ?
Specially ብዙ ሴቶች ወደውታል።
የኔ ቆንጆ።
እንቁላልና ፍርፍር። የት እንደሚሸመኑ ማወቅ ፈለኩኝ።
ነሐሴ 18 አልናፈቃችሁም ይህንን ፕሮግራም ለማየት? እኔ ጓጉቻለሁ ለማየት የመጀመሪያ መክፈቻውን ዝግጅት።
ፕሮግራሞቻችን በሙሉ ላለማንዛዛት እንሞክራለን፣ ቅልብጭ ብሎ እንዲያልቁ እና ለፕሮግራሞቻችን ቅልብጭ ብሎ ማለቅ ማሳያችንን ፕሮግራም እዚህ ጋር ቅልብጭ አድርገን ብንዘጋ ደስ ይለኛል። እና ከእናንተ እዚህ ካላችሁት ከመጣችሁት ጋዜጠኞችና የተለያዩ ሚዲያ ሰዎች በተጨማሪ መጨረሻ ጊዜ ማመስገን እንፈልገው ሰዓታቸውን ሰውተው አክብረውኝ ጥሪያችንን አክብረው እዚህ ለመጡ ትልልቅ የኢትዮጵያ ጥበብ ባለሙያዎች አድማሱ ከበደን በጣም አመሰግነዋለሁ። መስፍን ኃይለ ኢየሱስ፣ ግሩም ኤርሚያስ በጣም አመሰግናለሁ። ፍጹም ድንቁና ሳሙኤል አበራም አሉ እዚህ መሀላችን በሙሉ እና ወዳጆቻችን እና አክሊሉ አላዛር፣ አዲስ ደጁ በጣም እናመሰግናለን። ሁላችሁም ያላችሁን ሰዓት ሰውታችሁ ስለመጣችሁ ቤተሰቦቻችን እያየኋችሁ ነው። እነ ቴቴያን ያለች እና አጎቴ ሳምሶን በግሌ በጣም አመሰግናለሁ። ጊዜያችሁን ሁላችሁም ሰውታችሁ እዚህ ስለተገኛችሁ እናንተም አክብራችሁን ስለመጣችሁ እዚህ በጣም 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 እናመሰግናለን። እንግዲህ ይህንን የጣቢያችንን ይፋ መሆን መጀመር አብስሩልን ብለን እንጠይቃችኋለን። አመሰግናለሁ።
በድጋሚ ሁላችሁም እዚህ ጥሪያችንን አክብራችሁ ስለተገኛችሁ ከልብ አድርገን እናመሰግናለን። አቶ ሳሙኤል ደበበ እና አቶ ሳሙኤል አባተን እባካችሁ ከመድረክ ሸኙልኝ። ከዚህ በመቀጠል refreshment አዘጋጅተናል። ከሚዲያ ባለሙያዎች ጋር ከእኛም የ TV ው channel ባለሙያዎች ጋር ኔትወርክ አድርጉ፣ ፎቶ ተነሱ። የ TV host ኦቻችን እዚሁ ይገኛሉ። ስለዚህ ከእነሱ ጋርም ፎቶ እንድትነሱ ጥሪ እናቀርባለን።
አብራችሁን ስለነበራችሁ ከልብ እናመሰግናለን። መድረኩን እያጋፈርኩላችሁ የነበርኩት በአንተ አምላክ ፈለቀ ነበርኩኝ። መልካም ቀን።